ሰላም ጤና ይስጥልን የዛጎል ቃና ቤተሰቦች፣ ዛሬ ድርና ማግ በተሰኘ በቃና ቴሌቪዥን ላይ በሚተላለፈው ፊልም ስለምታውቁት ፈርሃት አስገራሚና ያልተሰሙ እውነታዎችን ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ፈርሃት ወይንም በትክክለኛ ስሙ ኢብራሂም ሳሊኮል የተወለደው እንደ አውሮፓውያን አቆጣጠር February 14 በ1982 ቱርክ ውስጥ በምትገኘው በኢንዱስትሪ በምታወቀው በተለይም አብዛኛውን የቱርክ የወረቀት ፍላጎት በምታሟላው ከኢስታንቡል በስተምስራቅ በምትገኘው የወደብ ከተማ ኢዝሚት ነው። ወንድ አያቱ ከግሪክ ተሰሎንቄ በስደት በመምጣት ከቱርካዊ ሴት አያቱ ጋር ትዳር ይመሰርታሉ። እንዲህ እያለ የዘር ሐረጉ ከግሪክና ከቱርክ የሚመዘዘው ፈርሃት ወይንም በትክክለኛ ስሙ ኢብራሂም ሳሊኮል አሁን ላይ የ39 ዓመት ጎልማሳ ነው። የፈርሃት ቤተሰቦች ስፖርተኞችና ሙዚቀኞች ሲሆኑ አባቱ ሳይሁል ሳሊኮል እግር ኳስ ተጫዋች ነበረ። እናቱ ደግሞ አይፐር ሳሊኮል ስትሰኝ እጅግ በጣም የሚወዳት አስሊ ሳሊኮል የተባለች አንድ እህት አለችው። ይህ ድንቅ actor ከ20 ዓመት በታች ለቱርክ ቅርጫት ኳስ ቡድን የተጫወተ ሲሆን ልክ አባቱ ሲሞት ቅርጫት ኳስ መጫወቱን አቆመ። ከትወና ዓለም ጋር ከመተዋወቁ በፊት professional model እንደነበረ የሚናገረው ፈርሃት ኦስማን ስናው ከተባለ የቱርክ ፊልም ፕሮዲሰር ጋር ከተገናኘ በኋላ ትወና እንደጀመረ ይናገራል። በዚህም በ2004 ካማዳን ፓፑላር በተሰኘ ፊልም የመርትን ገጸ ባህሪ ተላብሶ ለመጀመሪያ ጊዜ ተውኗል። ከ2011 እስከ 2012 ኢፈት የተሰኘ ተከታታይ ድራማ ሰርቷል። ይህ ድራማ የሚያጠነጥነው ኢፈት ኤፍማን የተባለች ቆንጆና ውብ ልጅ በትንሽ መንደር የምትኖር ጀሚ ከተባለ ከታክሲ ሹፌር ጋር ፍቅር ውስጥ ገብታ የሚያሳይ ድንቅ ድራማ ነው። በዚህ ፊልም ፈርሃት ወይም ኢብራሂም የጀሚን ገጸ ባህሪ ወክሎ ተውኗል። ይህ ድንቅ actor በ2012 Fetih 1453 በእንግሊዘኛው The Conquest 1453 የተባለ የኮንስታንቲኖፕልን በኦቶማን Turks በሱልጣን ሙሐመድ ሁለተኛ ጊዜ መውደቅ የሚያሳይ ታሪካዊ ፊልም የሰራ ሲሆን የ160 ደቂቃ ርዝማኔ ያለው ይህ ፊልም በኢርፋን ሳሩሃን ተጽፎ በፋሩክ አክሶይ produce እና direct ተደርጓል። በዚህ ፊልም ላይ ፈርሃት ወይም ኢብራሂም ሳሊኮል እንደ ኡልባቲል ሐሰን ሆኖ ተውኗል። ይህ ታሪካዊ ፊልም በቱርክ የፊልም ኢንዱስትሪ ታሪክ ከፍተኛ በጀት ተበጅቶለት የተሰራ ሲሆን 18.2 የአሜሪካን ዶላር ወጥቶበት በ box office ውስጥ 61.2 ሚሊዮን የአሜሪካን ዶላር አስገብቷል። በዓለም አቀፍ ደረጃም ተቀባይነትን ያገኘው ይህ ፊልም በአራት ቋንቋዎች ተተርጉሞ ማለትም በግሪክ፣ በ Arabic፣ ኡርዱና English ቋንቋዎች ተተርጉሞ ለእይታ ቀርበዋል። ኢብራሂም በ2017 Siyah Beyaz Aşk በእንግሊዘኛው Black and White Love በአማርኛው ደግሞ ድርና ማግ በተሰኘው ተከታታይ የቴሌቪዥን ድራማ ላይ እንደ ፈርሃት አስላን በመሆን ከታዋቂዋ የፊልም actress አስሊ ወይም ብሩስ አካላይ ጋር ተውኗል። በዓለም አቀፍ ደረጃም ዝናንና አድናቆትን ተችሮበታል።
ኢብራሂም ሶስት ፊልሞችንና ከ15 በላይ ተከታታይ የቴሌቪዥን ድራማዎችን ለእይታ አቅርበዋል። ተራራ መውጣት፣ በ kite መብረርና ቦክስ መለማመድ አብዝቶ ይወዳል። ይህ ድንቅ actor በ2017 ሚሬ ሙቱል ከተባለች ቱርካዊት ጋር ትዳር መስርቶ በ2019 አሊ ሳሊኮል የተባለ ልጅ አፍርተዋል። የፈርሃት ወይንም የኢብራሂም ሳሊኮል ትክክለኛ የሀብት መጠን በእርግጠኝነት ባይታወቅም ጥናቶች እንደሚያሳዩት ከ5 እስከ 12 millions የአሜሪካን ዶላር ሲገመት፣ ፎርብስን ጨምሮ የተለያዩ ታዋቂና ብዙ ተከታዮች ያላቸው መጽሔቶችና ሚዲያዎች ደግሞ 48 millions የአሜሪካን ዶላር እንደሆነ፣ የወር ወጪውም ከ50 እስከ 200 የአሜሪካን ዶላር፣ ወደኛ ስናሰላው ከ2.5 ሚሊዮን እስከ 11 ሚሊዮን ብር ነው። በሀብት መጠኑም ከቱርክ ተዋናዮች ከፍተኛውን ስፍራ ይይዛል። ውድ የዛጎል ቃና ቤተሰቦች፣ ስለ ፈርሃት ወይም ኢብራሂም ሳሊኮል ያላችሁን ሀሳብና አስተያየት comment box ላይ ጻፉልን። ቪዲዮን ከወደዱትም like በማድረግ ለወዳጆ ያጋሩት። ቤተሰብ ካልሆናችሁም subscribe በማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ እንጋብዛለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም እንድትሆኑ የምመኝላችሁ አዘጋጅና አቅራቢ ሄኖክ አረጋ ነበርኩ። መልካም ጊዜ።